بسم الله والحمد لله، بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد። ድምጼ ይሰማል ኢንሻአላህ?
አዎ ይሰማል፣ ይሰማል።
ዛሬ ኢንሻአላህ ከእናንተ ጋራ የምናሳልፈው መጠነኛ ሰዓትም ቢሆን እነዚህ ሰዓቶችን ከእናንተ ጋራ የምናሳልፈው አብዛኛው ጥያቄና መልስ ጋራ ያተኮረ ነው የሚሆነው። ከጥያቄና መልስ ውጪ የሆኑ ትምህርቶችን፣ መግቢያ የሚሆኑ ፕሮግራሞችን አንዳንድ ጊዜ ማንሳቱ ጠቀሜታ አለው የሚል እንትናለን። ኢንሻአላህ ለወደፊት ሰፋ አድርገን እናየዋለን። ጥያቄዎቹ በብዛት እየቀረቡ ሳይመለሱ እየቀሩ ስላስቸገሩ ነው። ዛሬ ቀጥታ ወደ ጥያቄና መልሱ ነው የምንሄደው። ኢንሻአላህ አላህ ያግራልን። እኔ ጋር ያሉ ጥያቄ መልሶች ሙሉ የመጨረሻ እነሱ ብቻ ናቸው ማለት አይደለም። እኔ የምችለውን ያህል እና ያስታወስኩትን ያህል ነው የምናገረው። ከዚያ ባለፈ ሌሎች መሻይኾች ያሉት ካለ ከኔ የበለጠ የእነሱን ቅድሚያ እንድትሰጡ አደራ ላለሁኝ። ያው ማስረጃ ያለው መነሻ ያለው አንዳንድ ወንድምና እህቶቻችን አንዳንድ ጊዜ ከሌሎች መሻይኾች ጋራ ልዩነቱ ትንሽ እየታየ ነው ያለውና እንዴት ይደረጋል በሚል መልኩ ነው። ለማንኛውም እዚህ ዙም ላይ ያላችሁ እህት ወንድሞች፣ ፌስቡክ ላይም የምትኖሩ፣ ፔጁ ላይም የምትኖሩ ወይም በሌላ ፕሮግራም ላይ የምንገናኘው ሁሉ አደራ የምለው ማንኛውም ሰው የቻለውን ያህል ትምህርት ሲሰጥ የመጨረሻ ሰው እሱ ነው ማለት አይደለም። በተለይ ትንሽ ጥርጣሬ ያለውን ነገር ማጣራት፣ ሻል ያሉ ሰዎች አሉ የተባሉ እነሱን እያዩ ማጣራት ጥሩ ነው። ለማጣላት ሳይሆን ለማጣራት ማለት ነው። አንዳንዶቹ እገሌ እንዲህ ይላል አንተ ምን ትላለህ እያሉ ሰዎችን የሚያፋጥጡ ሰዎች አሉ። እንዲህ እንዲህ ያለ ነገር አደራችሁ ጥሩ አይደለም። ሌላው በጣም ተደጋጋሚ የሆኑ ጥያቄዎች ባይነሱ ጥሩ ነው። ተደጋጋሚ የሆኑ ጥያቄዎችን ለዚህ ነው አሁን ኡስታዝ አብዱራህማን አንዳንድ ጊዜ የሚያመጣቸው ጥያቄዎች ከዚህ በፊት ከተባሉት ትንሽ ለየት ያሉ ከሆኑ ወይም ደግሞ መደገማቸው important ነው፣ ቢደጋገሙ የኡማው የአብዛኛው ኡማ ጥያቄዎች ናቸው ከተባለ ልናያቸው እንችላለን። እና መርሃችን የሚሆነው ህዝባችንን ማስተማር ነው፣ ራሳችንን ማስተማር ነው። ከሌላ የተሻልን ሆነን ሳይሆን እድሉ አላህ ስለሰጠን ብቻ እንገናኝ አላህ ያደረገን ነውና እዚህ ስንገባ ኢኽላስ ያስፈልገናል። ሰዎችን የማያውቁትን እንትን የምታውቁትን ነገር ጠይቃችሁ ተጠያቂውን ለማጨናነቅ ወይም አድማጩን ለማደናገርም መታሰብ የለበትም ይሆናል ብለናል። ሁላችሁም ግን እዚህ ስትገቡ ደግሞ ለህዝቡ ይጠቅማል የምትሉትን ጥያቄ ይዛችሁ አትግቡ። ይቅረብ፣ ጥያቄው ይቅረብ። ቢያቅተን እንኳን ጥያቄውን የሰማ ሁሉ ለየዓሊሙ ወስዶ መፍትሄውን ሊያመጣ ስለሚችል እና አዳቡ ጣሊብ العلم ከሚባሉት ዋናው ተዋዱዕ ነው፣ ዝቅ ማለት ነው። ብታውቁም እንኳን የማናውቀውን ብታውቁም እንኳን ዝቅ ብለን ራሳችንን ከእህቶቻችን፣ ከወንድሞቻችን፣ ከመሻይኾቻችን በታች እንደሆነ አይተን ራሳችንን እናውቃለን እያንዳንዳችን እና በዚሁ መልኩ መቀጠል ይገባናል። ወደ ጥያቄዎች እንግባ ኢንሻአላህ።
السلام عليكم ورحمة الله وبركاته። جزاكم الله خير شيخنا ሼክ መሐመድ ዘይን ዘህረዲን حفظهم الله ورعاه። እንደዚሁም ይህን ፕሮግራም የተከታተላችሁ ያላችሁ ወንድም እህቶች፣ እንደዚሁም ይህ ፕሮግራም ተሰጅሎ በሌላ ጊዜ የምታገኙ የሚደርሳችሁ ባላችሁበት ያላችሁ ሱብሓነሁ ወተዓላ ረህመት ደህንነት እንመኛለን። ከዛ መቀጠል ዛሬ July 5 ኢንሻአላህ አልፈትዋ ፕሮግራም ማየት እንፈልገው ስለ በጋብቻና በኒካህ ዙሪያ ነው። ተደጋጋሚ የሚመጡ ጥያቄዎች አሉ። በእነሱን ቢያንስ አንዴ ለማየት ያክል ነው። ኢንሻአላህ የተወሰኑ ጥያቄዎች አሉ። እነሱን እናይና ከዛ በኋላ ወደ live ላይ ወዳላችሁ እህቶች እንገባለን። ያው እንግዲህ እነዚህ ጥያቄዎች በኦንላይን ወደ ሻችን መሐመድ ዘይን ላይ ቀጥታ የሚደርሱ ጥያቄዎች ናቸው። ከዛ ላይ የተሰበሰቡ ሰዎች ናቸው። ዝርዝራቸውንም ኢንሻአላህ እዛው Excel ላይ ኦንላይን ላይ ማግኘት ይቻላል። ያው በዚህ አድራሻን ብንገባ እዛው ላይ ሁሉንም ማግኘት እንችላለን ኢንሻአላህ።
እንግዲህ እንዳልኩት የዛሬው ጥያቄያችን የሚሆነው በኒካህና ጋብቻ ዙሪያ ነው። የመጀመሪያው ጥያቄያችን ሀያት ሙስሊም ዘመድ ጋር የተገናኘ ነው ትላለች። እስኪ ጥያቄው እንዲህ ይላል። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እኔ ጥያቄ ኒካህ ላስር ነበር፣ ግን እዚህ ሀገር ሙስሊም ዘመድ የለኝም። ምክንያቱም ቤተሰቦቼ ክርስቲያኖች ስለሆኑ ሌላ ሼህ ስጠይቅ በሸሪያ ፍርድ ቤት ሰሪ ብለውኛል። እኔ የሸሪያ ፍርድ ቤት ኢቃማ የለኝም እና እንዴት አድርጌ ነው ማሰር ያለብኝ ትላለች። ወጀዛኩሙላሁ ኸይር ሸይኸና።
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። ሴት ልጅ ኒካኋን ሊያስሩላት የሚገቡ የታወቁ ክፍሎች አሉ። አባት፣ አያት እስከ መጨረሻው ድረስ እና ማን ነው ወንድም የአባት የእናት ወንድም ወይም የአባት የሚገናኝ ወንድም ከሷ ጋር ልጅ፣ የልጅ ልጅ ሊድሩ ይችላሉ። አጎት፣ የአባት ወንድሞች፣ የአባት ወንድሞች በአባቱ የሆኑ ወይም በአባት በእናት የሆኑ እነዚህ ሊድሯት የሚችሉ ባለስልጣኖች በሷ ላይ በሴት ልጅ ላይ ስልጣን ያላቸው የሚጠየቁ ችግር ቢያጋጥማት ሊደርሱላት የሚገባት ኃላፊነት ያለባቸው እነዚህ ናቸው። ሱብሃንአላህ፣ አንዳንድ ጊዜ እነዚህ ሁሉ የማይገኙበት አጋጣሚ አለ። ምን ሆኖ ነው የማይገኙት? አንደኛ ልክ አሁኑ እንዳለችው ሙስሊም ያልሆኑ ሊሆኑ ይችላሉ። ሙስሊም ካልሆኑ ይሄ ሁሉ ስልጣን ስለሌላቸው አባቷ ሙስሊም እንኳን ቢሆን አይሆንም። ስለዚህ የለም ማለት ነው። አባት እያለ የሌለ የሚሆንበት ጊዜ አለ ማለት ነው። ወንድምም ልጅም አጎትም እንደዚሁ። ስለዚህ እነዚህ በሌሉበት ጊዜ እንበልና ከነዚህ አንዳቸው ካሉ እነሱ መሸፈን አለባቸው። ከነዚህ አንዱም በሌለበት ጊዜ ምን ይደረግ? በቀጥታ ሸሪዓ ፍርድ ቤት ነው መሄድ ያለባቸው። ምክንያቱም ቃዲዎች ወኪሎች ናቸው። ቃዲዎቹ ከሌሉ ደግሞ ቃዲዎቹ ከሌሉ የማይኖሩበት ቦታ ቢኖር ብዙ አካባቢ ላይ እኛ ጋር እንደዚህ ነው። ብዙ ወረዳዎች ቃዲዎች የሉም። እንግዲህ ጋብቻው የሚፈጸመው ደግሞ በየመንደሩ ነው። መንደር ላይ ቃዲ የለም። ስለዚህ ዋና ቃዲዎች ከሌሉ የቃዲዎች ወኪሎች እነሱ የሚወክሏቸው ሰዎች ይኖራሉ። እንዲህ እያለ ይወርዳል። ይህም ሁሉ ያልተመቻቸበት ቢሆን ምን ይደረጋል? በተለይ ለሰለምቴዎች፣ አዲስ ወደ ኢስላም ለሚገቡት፣ አዲስ ወደ ኢስላም ለሚገቡት እህቶች ያሰለሟቸው ሰዎች በተለይ ወንድ ከሆነ የታወቀ በአካባቢ የሚኖር ሰው ታሉ ከሚባሉት ታዋቂ ሰው ከሆነ እሱ ሊድራት ይችላል። አይ በከፊሎች የሚሰልሙ አሉ። ከፊሎቻቸው አሰሪዎቻቸው የሚያሰልሟቸው ሰዎች አሉ። ሴቶች እህቶቻችን የሚያሰልሟቸው ልጆች አሉ። ያሰለማቸውን የማያውቁ ሰዎች አሉ። ለምሳሌ መክተበ ዳዕዋ ውስጥ ይሄዱና ሻሃዳ ይሰጣታል። አድራሻው የት እንዳለ አታውቅም። መክተበ ዳዕዋ ፈርሶ ሊሆን ይችላል። ምን ያደርጉታል? ምን ታደርጋለች? ወይ አረብ ያሰልማታል ወንዱ፣ ከፊሏ ሊያሰልማት ይችላል። ከፊሏ አይገኝም አጠገቧ። አገሯ ልትመለስ ትችላለች። ምን ይሁን? በአካባቢው በሚኖሩበት አካባቢ ላይ ታዋቂ የሆኑ ሰዎች ኢማሞች፣ ሙአዚኖች ሊድሩ ይችላሉ። ሊድሩ ይችላሉ። ስለዚህ እነዚህን አሟልቶ ያልተካሄደ ጋብቻ አደገኛ ስለሆኑ የትም ቦታ ላይ ለምሳሌ ሳዑዲ ላይ መኖራችሁ ህጋዊ እስካልሆናችሁ ድረስ ቃዲ አለ አይባልም። እናንተን ሊዳኝ የሚችል ቃዲ የለም። እንደሌለ ቁጠሩትና እናንተን የሚያውቅ ሰው በዲኑ የታወቀ በአካባቢ የተሻለ ሰው ነው የሚባለው ተገኝቶ ሊድራችሁ ይችላል። ብዙ ጊዜ ሸኽ ነው በሚል ታዋቂ ነው በሚል እናንተን ሳያውቃችሁ ማንነታችሁን ሳይረዳ አምጥታችሁ ኒካህ አሰርልን ማለት አደጋ ነው። የሚያውቅ ሰው የታዋቂ ሰው የፈለግነው እኮ ለእናንተ ለሴቶቹ ጠበቃ እንዲሆን ፈልገን ነው። ታዲያ የሚኖረው ሪያድ፣ እሷ የምትኖረው ደማም፣ አድራሻውን አታውቅም። እሱ ብቻ ነው የሚያመጣው፣ ወንድየው ነው የሚያመጣው። እኒህ ሸኽ ናቸው፣ ኡስታዝ ናቸው፣ ኒካህ ይሰሩልን ይላታል። እሺ ብላ ትታሰራለች። በሁለተኛ ቀን ጠብ ቢፈጠር ችግር ቢፈጠር የት እንዳላችሁ የሚያውቃችሁ የለም። ስለዚህ ሸሪዓው ለሴቶቹ የፈጠረውን የመከላከያ እንትን አጠፋችሁት ማለት ነው። ሰዎች በስምምነት ጊዜ ምንም ችግር የላቸውም። ኺላፍ የተፈጠረለት ነው በጣም እየተቸገረ ያለውና እባካችሁ ትዳሮቻችሁ ስትመሰርቱ እርግጥ ትዳሩ እንዳያመልጥ መጓጓት ያለባችሁ እንደሆነ ባቅም ከዚያ የበለጠ ደግሞ በጣም በጣም ልታስቡበት የሚገባው ቀጣይነቱ ከአላህ ጋር ያለው ተቀባይነቱም አብሮ መታሰብ አለበት። ጀዛኩሙላህ ኸይር።